ሰላም ውድ የቻናላችን ቤተሰቦች፣ መቼስ የሰው ልጅ በዚች ምድር ላይ ሲኖር ቢጤውን አፈላልጎ የፍቅር ህይወት መግፋቱ የተለመደ ተግባር ነው። ታዲያ የሀገሬ ሰው ሲተርት ድስት ግጣሙን አያጣም አይደል የሚባለው? ይህ አባባል ግን እነዚህ ጥንዶች ጋር የሚሰራ አይመስልም። ለምን ካላችሁኝ ደግሞ ቪዲዮን ስትመለከቱ እራሳችሁ ትመሰክራላችሁ። ምክንያቱም እነዚህ ጥንዶች ምን አይነት ኃይል እንዳጣመራቸው ባይታወቅም እጅግ ድንቅ በሚል ሁኔታ የሁለት ዓለም ሰዎች ሆነው ተገኝተዋል። ታዲያ እናንተስ ቪዲዮአችንን like በማድረግ ለምን አንጀምርም? 10ኛ፣ ካይል ዶንስ እና ወይዘሮ ማርጆሪ። መቼስ ወይ ግሩም ነው የሚባለው። በእነዚህ አስገራሚ ጥንዶች ቪዲዮአችንን እንጀምር። ካይል ዶንስ ይባላል። 31 ዓመት እድሜ ያለው ሲሆን የእድሜውን 3 እጥፍ የምትበልጠውን የእድሜ ባለጸጋ ወድጃታለሁ፣ አግብቻታለሁ ይለናል። ወይዘሮ ማርጆሪ የ91 ዓመት የእድሜ ባለጸጋ ሲሆኑ ከ60 ዓመት የእድሜ ታናሻቸው ጋር ትዳር ብለው ከመሰረቱ እነሆ ዓመታትን አስቆጥረዋል። ጥንዶቹ የተገናኙት በ2009 ሴትየዋ በምትሰራበት መጽሐፍ መደብር ውስጥ ሲሆን ከ37 ዓመት በፊት ከተፋታችው የልጆቹ አባት በኋላ ከካይል ጋር የፍቅር ህይወት ስትጀምር የመጀመሪያዋ እንደሆነ የ91 ዓመቷ የእድሜ ባለጸጋ ትናገራለች። ታዲያ አሁን ላይ ሁለቱም ባላቸው የፍቅር ህይወት ደስተኛ እንደሆኑ ሲናገሩ የሁለቱም ጥንዶች ጉዳይ ግን ዓለምን አስገርሟል። ዘጠነኛ፣ ሾን ስቴቨንስ እና ሜንዲ ኪኒንስ። ሾን አሜሪካዊ ደራሲና motivational ተናጋሪ ሲሆን ከውልደቱ ጀምሮ ባጋጠመው achondrogenesis በተባለ ያልተለመደ በሽታ ቁመቱ ከ91 ሴንቲሜትር በላይ ማደግ አልቻለም። አሁን ላይ የ40 ዓመት ባለቤቱ ሜንዲ ኪኒስ ጋር አብረው በፍቅር እስካሁኗ ደቂቃ ድረስ እየኖሩ ሲሆን ሾን ለብዙዎች አርአያና ብርታት የሆነ የጥንካሬ ምልክት የሆነ ሰው ሲሆን በዓለም ዙሪያ እየዞረ ብዙዎችን እያነቃቃና እያስተማረ ይገኛል። ታዲያ የሁለቱ ጥንዶች አካላዊ ሁኔታ ለብዙዎች ጥያቄ ቢፈጥርም ሾንና ሜንዲን ግን በፍቅር ተግባብተው እየኖሩ እንደሆነ በተለያዩ አጋጣሚዎች ሲገልጹ አሁን ላይ አንድ ልጅም አላቸው። ስምንተኛ፣ አናና ሉሲ። አናና ሉሲ በአውስትራሊያ የሚኖሩ መንታ እህትማማቾች ሲሆኑ ሁለቱም ከአንድ ወንድ ጋር በፍቅር በመውደቃቸው ምክንያት ሁለቱም አንድ ወንድ ለማግባት በመወሰን የ37 ዓመቱን electrician ቤን ባይረንን በማግባት ህይወታቸውን እየገፉ ሲሆን አሁን ላይ 10 ዓመታትን በትዳር ያሳለፉ ሲሆን ይህም ብዙዎችን አስገርሟል። ሰባተኛ፣ ፖል ጋብርኤል እና ሊ ሆፕን። ፖል እና ሊ በጣም ምርጥ የሚባሉ ብራዚላዊ ጥንዶች ሲሆኑ የሁለቱም ቁመት አንድ ላይ ተደምሮ 1.81 ሴንቲሜትር ሲሆን ይህም Guinness World Record ላይ አጭሮቹ ጥንዶች በሚል በአንደኝነት አስመዝግቧቸዋል። የ31 ዓመቱ ፖል 90 ሴንቲሜትር ሲረዝም የ28 ዓመቷ ሊ ደግሞ 91.13 በመርዘም በ1 ሴንቲሜትር ፖልን ትበልጠዋለች። በ2006 በ social media የተዋወቁት እነዚህ ጥንዶች በ2012 ዓ.ም እኔ ያላንቺ አንቺ ያለኔ ተባብለው ትዳራቸውን በመመስረት አሁን ላይ አብረው እየኖሩ ይገኛሉ። በቁመታቸው የብዙዎችን ትኩረት በመሳብ ለየት ያሉ ጥንዶች አድርጓቸዋል። ስድስተኛ፣ ፈርናንዴዝ ዴሲልቫ እና ኢቫ ሜዴር። ይህን ደግሞ ከፍታ የማይበግረው ፍቅር ብየዋለሁ። ፈርናንዴዝ እና ኢቫ እነሆ ህይወትሽ ህይወቴ ተባብለው የፍቅር ህይወታቸውን ከጀመሩ 4 ዓመታትን ያስቆጠሩ ሲሆን ይህ በቁመቱ ሶስተኛ ደረጃ ላይ የተቀመጠው የዓለማችን ረጅሙ ሰው አሁን ላይ እድሜው 28 ሲሆን ቁመቱ ደግሞ 2 ሜትር ከ37 ሴንቲሜትር ሲሆን የሚያስደንቀው ግን እሱ ብቻ ሳይሆን ከሱ በግማሽ የምታንሰውን አጭር ሚስቱን ኢቫ ሜደርን ለፍቅር ህይወት መከጀሉ ነው። ታዲያ እነዚህ ጥንዶች ቁመታችን የፍቅር ህይወታችን ላይ ምንም አይነት ቦታ የለውም ብለዋል። አንዳንዶች ግን የርቀት ፍቅር ሲሉ ይደመጣሉ። ታዲያ የሁለቱ ጥንዶች የቁመት ጉዳይ ዓለም ላይ ካሉ የተለያዩ ጥንዶች ውስጥ አንዱ አድርጓቸዋል። አምስተኛ፣ ግራንድ ፒና ባለቤቱ። ይህ ጊኒያዊ አቀንቃኝ አንዳንዴም ፖለቲከኛ የሆነው አጭሩ ሰው አሁን ላይ 30 ዓመቱን የያዘ ሲሆን የእድገት መጠን የሚቆጣጠር የሆርሞን ችግር ያለበት ሲሆን አሁን ላይ በ social media ከታወቁና ብዙ ተከታዮች ካፈሩ ሰዎች ውስጥ አንዱ ሲሆን የሚያስገርመው ግን እሱ ሳይሆን ከባለቤቱ ኤዶክሲያ ኦ ጋር ያለው የፍቅር ግንኙነት ሲሆን ሁለቱም ለማያውቃቸውና ለመጀመሪያ ጊዜ ለሚመለከታቸው ሰው እንደው እናትና ልጅ እንጂ ባልና ሚስት ናቸው ቢባል የሚያምን አይኖርም።
ታዲያ ብዙዎችን እያነጋገረ ያለው የሁለቱ ጥንዶች ግንኙነት አሁን ላይ 2 ዓመት ያስቆጠረ ሲሆን አሁን ላይ ግራንድ ፒ 20 ሚሊዮን ዶላር ዓመታዊ ገቢ ሳይኖረው እንደማይቀር ይነገራል። አራተኛ፣ ጋብርኤል እና ቪክቶቫ። እነዚህ ጥንዶች ደግሞ የተለያየ የሰውነት ክፍላቸውን ንቅሳት በመሰራት ወደር ያልተገኘላቸው ጥንዶች ሲሆኑ በአጠቃላይ 77 ጊዜ በመበሳሳት Guinness World ላይ ስማቸውን አስፍረዋል። እነዚህ ጥንዶች የሚያዝናናቸው ሰውነታቸውን tattoo ወይም ንቅሳት መሰራት ሲሆን 90% የሚሆነውን የሰውነት ክፍላቸውን በንቅሳት የተሞላ ነው። እነዚህ 13 ዓመትን አብረው በፍቅር የቆዩ ጥንዶች ከነሱ የተሻለ ጥምረት እንደማያገኙ በተለያዩ አጋጣሚ የሚናገሩት አርጀንቲናውያኖቹ ባልና ሚስት ገና ከዚህም በኋላ እስከ ሕይወታቸው ፍጻሜ የቀራቸውን ባዶ ቦታ በንቅሳት እንደሚሞሉት ይናገራሉ። ሶስተኛ፣ ኤሊሳ ዳክሩዝ ሊል እና ሮናልዶ ዴሲልቫ። እነዚህ ሁለት ብራዚላዊ ጥንዶች ከሌሎች ለየት ያደረጋቸው የኤሊሳ የቁመት ጉዳይ ሲሆን ይቺ ከ2 ሜትር በላይ የምትረዝመው እንስት በ41 ሴንቲሜትር የሚያንሳትን ዴሲልቫ ጋር በፍቅር ተጣምረው እየኖሩ ሲሆን በተደጋጋሚ የፍቅር ጥያቄ አቅርቦላት እምቢ እንዳለችውና በስተመጨረሻ ግን ጥያቄውን ተቀብላ አብራ ለመኖር የወሰነችው ይቺ 26 ዓመት ሴት አሁን ላይ የአንድ ልጅ እናት ስትሆን የዓለማችን ረዥም ሴት ተርታ አስቀምጧታል። ሁለተኛ፣ ጋንጋና ጃሙና። እስኪ አሁን ደግሞ ወደ ህንድ እናቅናና እነዚህን አስገራሚ ጥንዶች ላስተዋውቃችሁ። ጋንጋና ጃሙና ይባላሉ። በገጠራማዋ ህንድ የሚገኙ መንታ እህትማማቾች ሲሆኑ እነዚህ እንስቶች መንታ ብቻ ሳይሆኑ ገና ሲወለዱ ጀምሮ ልክ ምስሉ ላይ እንደምትመለከቱት በተፈጥሮ አንድ ሆኖ የተፈጠሩ እህትማማቾች ሲሆኑ ታዲያ ሁሉም ተግባራቸው አንድ ላይ የማከናወን ተፈጥሯዊ ግዴታ ሲኖርባቸው የሚያስገርመው ግን እሱ ሳይሆን እነዚህ መንታዎች የትዳር ህይወታቸውንም አንድ ላይ ለመጋራት በመወሰን ጃስ ሙዲን አህመድ የተባለ ወጣት አግብተው ህይወታቸውን እየገፉ ይገኛሉ። አንደኛ፣ አናና ዴቪድ። ይቺ የምትመለከቷት እንስት አና ትባላለች። በተፈጥሮ ባጋጠማት የሆርሞን መብዛት ምክንያት ፊቷ ላይ ያለውን ጺም ለተመለከተ የ25 ዓመት ጎረምሳ እንጂ ሴት ናት ብሎ ለማመን ያዳግታል። ታዲያ ይቺ አሜሪካዊት እንስት ጺሟን ለመደበቅ በየቀኑ shave on አደርግ ነበር ስትል፣ አሁን ላይ ግን ይህንን እውነታ በመቀበል ጺሟን በነፃነት እንዲያድግ የፈቀደችለት ሲሆን ለዚህ ምክንያት የሆነው ባለቤቷ ዴቪድ ሲሆን ይህን ማንነቷን ተቀብሎ በፍቅር አብሯት እየኖረ ይገኛል። ታዲያ ፍቅር እውር ነው የሚባለው አባባል ይህ አይደል? እናንተስ ምን ትላላችሁ? እስኪ ሀሳብና አስተያየታችሁን comment ላይ አጋሩን። የትኛው ይበልጥ አስገረማችሁ? ለዛሬ እዚህ ጋር ላብቃ። በቀጣይ እስከምንገናኝ ሰላም ቆዩልኝ።